መንግስት መስሪያ ቤቶች እንዲሁ ይመለከተናል ብላችሁ አጋር ድርጅቶች ተገኝታችኋል። ወደዚህ እንጋብዛችኋለን እነሱን። ቪዥን ፈንድ እናውቀዋለናል። ፈንድ በጣም ብዙ ሀሳቦችን vision ላላቸው ተቋማቶች እንዲሁ እያገዘ የሚገኝ ተቋም ነው። ረጅም ዓመታቶችን ሰርቷል። ከቪዥን ፈንድ የአዲስ አበባ እንዲሁ ቅርንጫፍ የማይክሮ ፋይናንስ እንዲሁ partnership ላይ ማኔጀር የሆኑት አቶ ተሾመ እዚህ ተገኝተዋል። እሳቸውንም ወደዚህ እንጋብዛቸው።
አመሰግናለሁ ለተሰጠኝ እድል። እኔ ከቪዥን ፈንድ ማይክሮፋይናንስ ከሚባል ድርጅት የመጣሁት። እንደዚህ አይነት የጋዜጠኛ ብዛት እንደሚያጋጥመኝ ተስፋ አላረኩም። ለምደናል ማለት ነው። ያው አሁን ከ screen ብዙ ስላራቅን ሁላችንም በቤታችን ጋዜጠኛ ሆነን ስለሆነ ብዙ ችግር የለውም ማለት ነው። ስለዚህ እዚህ የተገኘ ነው ሊያገናኝ የሚችል ነገር አለ። ለዛ የአሸዋ invitation ደስ የሚል አሁን እኛ እየሄድንበት ካለው አካሄድ ጋር አብሮ የሚሄድ አይነት ነገር ስለሆነ ብዙ ንግግር አላበዛም። ቪዥን ፈንድን ትንሽ ነገር ሊበላችሁና አንዳንዶቻችሁ ስሙንም ዛሬ የሰማችሁ ሊሆን ይችላል። ቪዥን ፈንድ ማይክሮፋይናንስ ነው። Private microfinance ነው። ዊዝደም ይባላል። ከአንድ ከ7 8 ዓመት በፊት በ NGO ነበር የተቋቋመው በወርልድ ቪዥን። ከዛ በአገሪቱ ህጎች financial company NGO ዎች ማስተዳደር በማይችሉበት ሁኔታ ህግ ሲወጣ ለብቻው private nominal company ነው። Investor የለውም ከጀርባው። Maximum የ survive አድርገን operating cost ኣችንን ሸፍነን reinvest የምናደርግንን 22 ዓመት በዚህ ሴክተር ላይ ቆይተናል። Outreach ኣችን 92 branch አለን። ከ2-3 ቢሊዮን outstanding አለን። ባለፈው ከአንድ ሳምንት በፊት ከ June 30 ያለውን እንትን ነው ነግራችሁ እና ቪዥን ፈንድ innovative microfinance ነው። አዳዲስ ሀሳቦችን በመቀበል፣ ራሱን በመቀየር፣ በሚለዋወጥ environment እድሎችን በመጠቀም የሚታወቅ ድርጅት ነው። ስለዚህ ይሄ ድርጅት digital economy ለእናንተ information እንዲሆን ወደፊት digital inclusion support የማያደርግ ማንኛውም የፋይናንስ ሴክተር ሊኖር አይችልም። ከኖረም ይሞታል ማለት ነው። ይኖራል ብሎ ካሰበም በሆነ ዘመን ላይ ከገበያ ውጭ ይሆናል። ስለዚህ digital economy ን support ያደርጋል። ስለዚህ ጊዜው የሚጠይቃቸውን አዳዲስ የ digital system ኦችን acquire አድርገናል። Almost ከኢትዮጵያ ውስጥ የመንግስትም ሆነ የአጋር የፋይናንስ ሴክተሮች አይናቸው ከሚያርፉት ድርጅቶች ውስጥ አንዱ ነው። አዳዲስ ነገር ሀሳቦችን ይዛችሁ ብትመጡ አዳዲስ ሀሳቦች የሚሆን appetite ያለን፣ መቀየር የምንፈልግ፣ advantage ኡን መጠቀም የምንፈልግ ነን። ከሁሉ በላይ impress አድርጌ የ partnership እና livelihood ነው። Partnership አጋሪነትን፣ ስምምነትን፣ የ negotiation ኦችን፣ funding ከግለሰብ፣ ከ financial sector እንደዚህ አይነት ስራዎችን እንሰራለን። የዛ ሴክተር ኃላፊ ነኝ። Livelihood የሚል ነገር አለው። እንግሊዝኛ ነው ቃሉ። የሴቶችና የህፃናትን ህይወት እንቀይራለን የሚል አላማ አለው። ስለዚህ ከ235,000 በላይ ተበዳሪ አለን ዛሬ። So ያ ማለት ኢትዮጵያ ውስጥ ያሉ አብዛኛው ባንኮች ተደምረው ይሄን ያክል ተበዳሪ ሊኖራቸው ላይኖራቸውም ይችላል። በግምት ግን ላይኖራቸው ይችላል አብዛኞቹ ባንኮች። ምክንያቱም እነሱ እንደ የገንዘብ አቅም እንጂ የ outreach እንትን የለም። ወደፊት በምናስበው ዓለም፣ ወደፊት በምናብ በምናስበው ዓለም ያለው ኢኮኖሚ የሚታሰበው በጣም ብዙ ህዝብ ነው ያለው። ይሄ ሁሉ market ነው። ህዝብ የሚጠላበት ዘመን አይደለም። አሁን ህዝብ እንደ resource፣ እንደ ሀብት የሚቆጠርበት ዘመን ነው። ስለዚህ በህዝብ ብዛት በጣም በአፍሪካ ትልቁን ቦታ ይዘናል አይደል? ስለዚህ ያ ሁሉ potential market ነው ማለት ነው። ስለዚህ የቴክኖሎጂ innovate በሚደረግበት ጊዜ ቀላል በሆነ መንገድ፣ ህይወትን ማቅለል በሚችል መንገድ፣ burden ብዙ ያልተማሩ ሰዎችንም ማቀፍ በሚችል አይነት መንገድ ቀለል ብሎ የሚመጡ የገንዘብ transaction ኦችን፣ ግብይቶችን መፈጸም የሚቻልበትን አይነት ሁኔታዎች ይዘው የሚመጡ ቴክኖሎጂዎች በእኛ ቤት ትልቅ ቦታ አላቸው።
እኛ ይሄንንም እንትን ግምት ውስጥ ያስገባ ሂደት ነው ያለነው፣ እየሄድን ያለነው ማለት ነው። ይሄን ስል እንደ ተጋባዥ አንድ ነገር በውስጤ feel አደረኩ ለዚህ ፈጠራ team ወይም ለዚህ ድርጅት ማለት ነው። አሸዋን ሳስብ ቴክኖሎጂ የአመራርንና የ internal capacity ን፣ organizational capacity የሚፈልግ ነገር ነው። ስለዚህ ትልቅ የቤት ስራ ይጠበቃቸዋል። ያንን የማሳደግ፣ አቅምን የማሳደግ፣ ከዛ ለዚህ ራዕይ የሰዎችን ልብ መግዛት የሚባለው part ብዙ የ marketing ስራ ሚዲያዎችም ስላላችሁ የብዙ ሰው ልብ መማረክ አለባቸው ብዬ አስባለሁ። ምክንያቱም ቀጥሎ የሚመጣው ትልቅ ኢንቨስትመንት ይፈልጋል ሴክተሩ። ስለዚህ ምን ይፈልጋል ማለት ነው? አጋሪነት ይፈልጋል ማለት ነው። ብቻውን የሚኖር፣ ከዚህ በኋላ ብቻውን የሚኖር እሱ መኖር አይችልም። Because dependent ነን። ሳናቅም ሳናቅም አውቀንም ጥገኛ ነን። የአንደኛው መኖር ለአንደኛችን የግድ አስፈላጊ ስለሆነ dependent የሆነ system ተፈጥሯል። ICT or digital inclusion blood ነው። Every system ውስጥ፣ social system ውስጥ ሂዱ፣ political system ውስጥ ሂዱ፣ economic sector፣ every sector ላይ የደም ዝውውር ነው። ያንን manage እያደረገ ስለሆነ ማለት ነው። አደራ የምንላችሁ ይሄንን ሴክተር ማለት ይሄ ሀሳብ 5 ሚሊዮን የሚያክል ወጣት or የስራ ፈጠራ impact ለማድረግ ካሰበ አደራ የምንለው አጋሮች ወይም ብዙ resource አለ፣ ለብቻው የተቀመጠ ብዙ ሀብት አለ። ያን ሀብት mobilize የሚደረግበት አይነት መንገዶችን ብትከተሉ፣ እድሎችንም ደግሞ ብትፈልጉ ጥሩ ነው። ምክንያቱም እዚህ አሁን ዝም ብለን ስናይ ብዙ አይነት የሴክተር እንትን አይነት ነገር ዲሲፕሊን አለን። Partnership ማለት ይሄ ነው። ይሄ እድል ወደ ተግባር ሊቀየር የሚችልበትን አይነት ሌላ platform ማሰብን ይጠይቃል ማለት ነው። አመሰግናለሁ።